ነእፓ የሚቃወመው አስተሳሰብ ነው። አካታችነት ስንል ዝም ብሎ ለስም አይደለም። የእውነት አካታች መሆን እንፈልጋለን። የፓርቲውም አሁን አቋም እንደዛ አይደለም።
ኢትዮጵያ ውስጥ ያለው 107ኛ ፓርቲ ሆኖ የተመዘገበው ነጻነትና እኩልነት ፓርቲ ነው። ያ ሁሉ 107 ፓርቲ ሲመዘገብ ሁሉም ሊቀመንበሮች ክርስቲያኖች፣ የክርስቲያን ስም ያላቸውና ክርስቲያኖች ናቸው። አንድ ነጻነትና እኩልነት ዶክተር አብዱልቃድር በሚል ስለተመሰረተ ብቻ ወስዶ የሙስሊም ፓርቲ ነው ብሎ መለጠፍ ተገቢም አይደለም፣ እኛንም አይመጥነንም ብዬ ነው የማስበው።
ለዚህ መነሻ ምክንያቱ ሌላ ምንም አይደለም፣ የፓርቲው ሊቀመንበር ሙስሊም ስለሆነ፣ ሙስሊም ኢትዮጵያዊ ስለሆነ ብቻ ነው።
ሊቀመንበሩ አብዱልቃድር ወይም ሌላ ስም ሙስሊም ክርስቲያን ስም ስለሆነ ያንን አይቶ መፈረጅ ተገቢ አይደለም፣ ለኢትዮጵያም አይጠቅምም።
አራት ያክል አስፈጻሚዎቻችን የኦርቶዶክስ እምነት ተከታዮች ናቸው። በአጠቃላይ ነጻነትና እኩልነት ፓርቲ ይሄን ሀገራዊ ምርጫ በተመለከተ ያቀረበው 600 ተወዳዳሪዎች ነው። ከ600 ተወዳዳሪዎች አብዛኛውን ሀዋሳን እንኳን ብትወስዱ 41 ፓርቲዎቻችን ፕሮቴስታንት፣ ኦርቶዶክስ፣ ምን አንድ ሙስሊም የለም። እና አንዳንድ ጊዜ ምን እንትን አካታች የሆነ መሆኑን ዝም ብሎ የሆነን ሀሜት ብቻ አንስቶ መለጠፍ ተገቢ አይደለም።
ነጻነትና እኩልነት ፓርቲ ውስጥ ሁሉም እምነት፣ ሁሉም ብሔር ነእፓን የነእፓ አባል ነው። አመራርም ላይ በዛ level ተወክሏል።
ከመቶዎች በላይ የሚሆን ክርስቲያኖች አሉ በፓርቲያችን ውስጥ። በተጨባጭ ይህንን ምርጫ ቦርድ ሄዶ መመልከት ይቻላል። ካቀረብናቸው እጩዎች ውስጥ በመቶዎች የሚቆጠሩ ክርስቲያኖች አሉ። ያ ብቻ ሳይሆን በአስፈጻሚ ደረጃ አስፈጻሚ የሆኑ ክርስቲያን ወንድሞቻችን አሉ።
በግልጽ መናገር የሚፈለገው የኢትዮጵያ ፖለቲካ የዚህ የአካታችነት ችግር እንዳለበት አይካድም። ሁላችንም ላይ ኢትዮጵያ ውስጥ አሁን በህጋዊ ሰርተፍኬት ያላቸው 20 ፓርቲዎች አሉ። ሀገር አቀፎቹን ማለት ነው። እነሱን የክልል ፓርቲዎችን ትተን 20 የሀገር አቀፍ ፓርቲዎች አሉ። ሀገር አቀፍ ከሆንሽ ሁሉንም ኢትዮጵያዊ equally represent ማድረግ ይጠበቃል። Naturally ግን ስንቶቻችን በዛ level fair የሆነ ውክልና አለን ሲባል እኛም ጨምሮ በሚጠበቀው level representative አይደለንም። እሱን በደንብ መነጋገርና መፍትሄ መፈለግ ያስፈልጋል።
እኔ አማራ ነኝ። አብንን ለምንድን ያልተቀላቀልኩት? እኔና ክርስቲያን አንተዋወቅም። ምናልባት እሳቸውም ስለሆነ እንትኑን ያነሱት ለሆነ area ቅርበት ያለው ሰው የሆነ ስብስብ ወይ የሆነ ሀሳብ ሲኖር እዛ አካባቢ ያሉ ሰዎች ሊሰባሰቡ ይችላሉ። Even አሁን ቦሌ ያሉ እጩዎቻችን አቶ ሲሳይ ክርስቲያን ናቸው። በርካታ የተለያየ ቦታ ያቀረብናቸው በርካታ በርካታ በሚባል ሁኔታ ማለት ነው። እጩዎቻችን ሙስሊሞች አይደሉም፣ ክርስቲያኖች ናቸው። የተወሰንን እዚህ አዲስ አበባ ያለን ልንሆን እንችላለን። እና
በሃይማኖት ተዋጽኦ የምናነሳ ከሆነ እኛ ከየትኛውም ተፎካካሪ ፓርቲ በላይ እኛ ጋር ይሄ ተዋጽኦ እየተጠበቀ ነው። ከኢዜማ በላይ እኛ እጩዎችን አቅርበናል። ከሌሎች ተፎካካሪ ፓርቲ፣ ከየትኛውም ተፎካካሪ ፓርቲ በላይ እኛ ያቀረብናቸው እጩዎች የተዋጽኦ ችግር ካለው እጩዎች ከ150 በላይ ክርስቲያኖች አሉ። ክርስቲያን እጩዎች አሉ። እውነት ለመናገር ይሄንን ከኢዜማ ወስዳ አነጻጽረው፣ ይሄንን ከሌላው ከአብን ወስዳ አነጻጽረው፣ ይሄንን ከየትኛውም ፓርቲ ወስዳ አነጻጽረው፣ በዛ በግልባጩ ይኸው የሙስሊሞች ቁጥር ምን ያክል አለ የሚለውን data ስሩ፣ ሚዛናዊ እንሁን። የሙስሊሞች ቁጥር በሌሎች ፓርቲዎች ምን ያክል አለ፣ በአመራር ደረጃ ምን ያክል አለ፣ በእጩ ማቅረብ ደረጃ የሚለውን በትክክል ይሰራል። የሚያሳዝነው ይሄ ነገር በሌሎች ፓርቲዎችም የጥላቻ እንትን ለማራመድ በየቦታው ቅስቀሳ እየተደረገብን ነው።
ለአካታችነት ዋጋ እንሰጣለን። አራት criteria ዎች አሉን ብለን define አድርገናል። ዝም ብሎ ሁሉንም እንወክላለን ሳይሆን በአራት መንገድ ነው የምንገልጸው። አንደኛው የብሔር ነው፣ በጣም ኢትዮጵያ ፖለቲካ ውስጥ prominent ነው። ሁለተኛው የሃይማኖት ጉዳይ ነው፣ ጾታም አለ። ሌላው ደግሞ የአካል ጉዳተኞች ዜጎች በጣም ከፍተኛ ቁጥር ያለው ማህበረሰብ አለና በአባልነትም በእጩነትም ስናቀርብ በአመራርም ላይ እንደዚህ መወከል አለባቸው ብለን framework ኡን በደንብ አስቀምጠናል። ዛሬ ላይ በምንፈልገው መጠን እነዚህ ሁሉም የማህበረሰብ ክፍል ተወክለዋል ወይ ብትይኝ በምንፈልገው level አይደለም፣ ብዙ መስራት አለብን። ከዛ ባለፈ ግን ነጻነትና እኩልነት ፓርቲ የሁሉም ኢትዮጵያዊ ፓርቲ ነው። እንደዚህ አይነትን አመለካከትም አይደግፍም።
ይሄ ጥያቄ ለምንድን ነው የተነሳው የሚለው ያሳስበናል። ለምን ይነሳል ይሄ ጥያቄ እኛ ላይ? ሌላው ላይ ይሄ ጥያቄ ተነስቷል ወይ? እኛ ጋር ምንም ችግር የለም ነው እያልኩ አሁን data ውን ሰጠሁ እኮ። አነጻጽ ምርጫ ቦርድ ሄዳችሁ ማየት ትችላላችሁ፣ መከታተል ትችላላችሁ። እኛ ደቡብ ክልል እንወዳደራለን፣ እኛ አማራ ክልል እንወዳደራለን። በየትኛውም ቦታዎች በቂ የሆኑ ሃይማኖትን በተመለከተ ተዋጽኦዎች አሉ። በነገራችን ላይ ይሄ የሃይማኖት ግለሰቦችን የፖለቲካ አመለካከታቸውን በሃይማኖት መፈረጅ ያለብን አይመስለኝም። በኢትዮጵያዊነትና ይዘን የቀረብነው ፕሮግራም ፖሊሲ ፕሮግራም ስቦኛል፣ ማርኮኛል የሚል ሰው ማህበራዊ መሰረቱን ይዞ ሊመጣ ይችላል። በአብዛኛው የተገፋውን ህዝብ፣ የተጨቆነውን ህዝብ፣ የእኩልነት መብቱን ያጣውን ህዝብ የበለጠ ትኩረት ሰርቶ አቅፏል። ፖሊሲው ላይ ግልጽ ነገሮችን አስቀምጠዋል። ከዚህ አንጻር ምናልባት የመጡ አካላት ሊኖሩ ይችላሉ። ስለዚህ ይሄ እንዲህ ብላችሁ ብሎ ሲፈረጅ አሃ ተገፋው የሚል አካል ካለ መጥቶ አባል ሊሆን ይችላል። የተጨቆኑ አካላት አሉ፣ የተገፉ አካላት አሉ። ባለፉት አመታት ብሔርን መሰረት ያደረገ፣ ሃይማኖትን መሰረት ያደረገ፣ መደብን መሰረት ያደረገ ጭቆናዎች አሉ። እነዚህን ሁሉ ያቀፈ ፓርቲ ነው። ምላተ ህዝቡን ያቀፈ ፓርቲ ነው። ምላተ ህዝቡን ያቀፈ ፓርቲ ነው። ሃይማኖትን መሰረት ያደረገ ፓርቲ አይደለም። ይህ የሚመዘነው በፖሊሲና በፕሮግራሙ ነው። ፖሊሲና ፕሮግራሙ አይደለም ለኛ ለሌሎች ፓርቲዎችም እየተረፈ ነው። ሌሎች ፓርቲዎችም ከኛ እየወሰዱ ነው፣ እየቀዱ ነው።
ሌላው እንደዚህ አይነት ሀሜት የእኛ ብቻ አይደለም፣ እሱንም ማንሳት ያስፈልጋል። በደንብ የምናገረው ግልጽ እንዲሆን ሌሎች ፓርቲዎች አንዳንዱ የኦርቶዶክስ ተብሎ የተፈረጀ አለ፣ ሌላው የፕሮቴስታንት። በእኔ እምነት እነዚህ አይነት ፓርቲዎችን በሃይማኖት መፈረጅ ትክክል አይደለም። የትኛውንም ፓርቲ I don't know ከምን ተነስተው ሰዎች እንደዚህ እንደሚሉ። አንደኛ legal base የለውም። የምትለኪበት criteria ኢትዮጵያ ውስጥ አንድ certified የሆነ ፖለቲካ ፓርቲ ካለ በአዋጁም በህገ መንግስቱም clear አድርጓል ማለት ነው። ይሄን የሚከታተል ተቋም አለ፣ የምርጫ ቦርድ። Certified ካደረገን በኋላ label በተለይ ከሃይማኖት ጋር ማገናኘቱን ሊያቆም የምንችልበትን አሰራር መፍጠር አለብን።
የአንድን እምነት ወይም እንትን መሰረት አድርጎ መቋቋም ደግሞ በህግም ስለማይፈቀድ ይሄንን የምናደርግበትም የለም። ከዛ ውጪ ሚዛናዊ የሆነና በደንብ አቅል ያለው ሰው ወይም ሚዛናዊ የሆነ የሚባል ሰው ተግባራዊ የሚያደርገው ማኒፌስቶ አለን። አንድም ክርስቲያን በመሆኑ አትመዘገብም ተብሎ የተመለሰ ሰው የለም። ማኒፌስቶአችን ደግሞ በግልጽ ተቀምጧል። በጣም አካታች ነው።